ንያህን በማጥራት መልካም ባህሪን ተላበስ የዛሬው መልእክት ርዕስ ነው። ሙእሚን መልካም ባህሪን በመያዝና ለሰዎች ሁሉ ደግ በመሆን አላህን ይገዛል። ደረጃ፣ ሀብት አሊያም ሰዎች እንዲያመሰግኑት ወይም ሚስት ለማግኘት ወዘተ ብሎ ሳይሆን አላህ እንዲወደውና በፍጥረታቱ እንዲያወድሰው በማሰብ። አዎ፣ ጥሩ ባህሪ ማሳየትን እንደ ዒባዳ የሚቆጥር ሰው ከድሃውም ከሀብታሙም ከባለሥልጣናትም ከአስተናጋጁም ጋር ይቀርባል። አንተስ አንድ የመንገድ ላይ ጽዳት ሠራተኛና የአንድ ኩባንያ ማናጀር ለሰላምታ እጃቸውን ቢዘረጉልህ ሁለቱንም በተመሳሳይ ሁኔታ ታስተናግዳቸዋለህን? ለሁለቱም ተመሳሳይ የሰላምታ ቃላትን ታወጣለህን? ለሁለቱም ተመሳሳይ ፈገግታ ታሳያለህን? ነቢዩ ሰለላሁ ዐለይሂ ወሰለም በሰላምታ አሰጣጥም ሆነ ልባዊ ፍቅር በማሳየት ረገድ ሁሉንም ሰው በተመሳሳይ ሁኔታ ነበር የሚያስተናግዱት። ምናልባትም አንተ ዝቅ ያደረግከውና የናቅከው ሰው ከአላህ ዘንድ ትልቅ ደረጃ ያለው ሰው ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ መካከል ተወዳጁና በፍርዱ ቀን አጠገቤ የሚሆነው ሰው በባህሪው በላጭ የሆነ ነው ብለዋል። ትርሚዚ ዘገበው። ነቢዩ ሰለላሁ ዐለይሂ ወሰለም ለአሻጅ ቢን አብደልቀይስ አላህ መልእክተኛው የሚወዳቸው ሁለት ጥሩ ባህርያት አሉህ አሉት። በዚህ በጣም የተደሰተው አሻጅ ምንና ምን ናቸው የአላህ መልእክተኛ በማለት ጠየቃቸው። ምንና ምን ይመስላችኋል? ለይል መስገድና ቀን መጾም አይደሉም፣ ይቅር ባይነትና ትዕግስት ሲሉ መለሱለት። አሕመድ ዘገበው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኢማን ተጠይቀው እንዲህ ሲሉ መልሰዋል። ኢማን ማለት ጥሩ ባህርያትን ማሳየት ነው። ሙስሊም ዘገበው። ብዙ ሰዎችን ጀነት የሚያስገባ ተግባር ምን እንደሆነ ሲጠየቁ ደግሞ አላህን መፍራትና ጥሩ ባህሪ ናቸው ብለዋል። ትርሚዚ ዘገበው። ኢማናቸው ሙሉ የሆኑ ሰዎች ባህርያቸው ጥሩ የሆነ፣ ከሰዎች ጋር በቀላሉ የመግባባት ችሎታ ያላቸውና ሰዎችን የሚቀርቡና ሰዎችም የሚቀርቧቸው ናቸው። ሰውን የማይቀርብና ሰውም የማይቀርበው ሰው ላይ ምን አይነት በጎ ነገር የለም ብለዋል። ትርሚዚ ዘገበው። ነቢዩ ሰለላሁ ዐለይሂ ወሰለም ከጥሩ ባህሪ የሚበልጥ ትልቅ ደረጃ የለም ሲሉ ተናግረዋል። አቡ ዳውድ እንደዘገቡት። በሌላ ሐዲሳቸው ደግሞ ጥሩ ባህሪ ያለው ሰው ለይል የሚሰግድና ቀን የሚጾም ሰው ደረጃ ያገኛል ማለታቸው ተወስቷል። ትርሚዚ በዘገበው ላይ። ባህሪውን የሚያሻሽል ሰው በሁለቱም ዓለም ስኬታማ ይሆናል። የኡሙ ሰላማን ረዲየላሁ አንሃ ታሪክ እንመልከት። አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀምጣ ሳለ ስለ መጪው ዓለምና አላህ ስለገባላት ቃል አሰበችና የአላህ መልእክተኛ ሆይ፣ አንዲት ሴት በምድር ላይ ሳለች ሁለት ባሎችን አግብታ ሊሆን ይችላል። እሷና ሁለቷ ባሎቿ ጀነት መግባት ከቻሉ በጀነት ከየትኛው ባሏ ጋር ነው የምትሆነው ስትል ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት መልስ ሰጡ? ብዙ ከሰገደው፣ ብዙ ከጾመው፣ ብዙ እውቀት ካለው አይደለም፣ ይልቁንም በባህሪው መሳጭ በሆነው ጋር አሉ። ኡሙ ሰላማ ተገረመች። ይህን የተገነዘቡት ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ባህሪ አንድን ሰው በዚህም ሆነ በመጪው ዓለም ስኬታማ ያደርገዋል አሏት። አዎ፣ የሁለቱንም ዓለም በላጭ የሰዎችን ፍቅር በማግኘት የዚህንም ዓለም በላጭ ነገር ያገኛል። በርካታ ምንዳዎችንም በማግኘት የመጪውን ዓለም በላጭ ያገኛል። ሰውየው የቱንም ያህል ጥሩ ሥራ ይስራ፣ መጥፎ ባህሪው ካለው ጥሩ ሥራዎቹ ይበላሻሉ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አንዲት አብዝታ ስለምትሰግድ፣ ስለምትጾም፣ ሰደቃ ስለምትሰጥ እንዲሁም ሌሎች የጥሩ ሥራዎችን የምትሠራ ነገር ግን ጎረቤቶቿን ስለምታስቸግርና መጥፎ ባህሪ ስላላት ሴት ሲሰሙ የእሳት ናት ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሁሉም የሕይወት ዘርፍ የምንከተላቸው ጥሩ ምሳሌ ነበሩ።
ቸር፣ ታጋሽ፣ ጀግናና ከልጃገረድ የበለጡ አይን አፋር ነበሩ። እውነተኛና ታማኝም ናቸው። ይህን ባህርያቸውን ከሃዲዎች በአማኞች ፊት፣ ኃጢአተኞች በሳሊሆች ፊት ይመሰክሩላቸዋል። ከሁሉም በላይ ግን የመጀመሪያው ወሕይ በወረደላቸው ጊዜ ኸዲጃ ረዲየላሁ ዐንሃ እንዲህ ብላቸዋለች፣ በፍጹም በአላህ እምላለሁ ለክፉ አይሰጦትም። ምክንያቱም እርሶ ዝምድናን ይቀጥላሉ፣ ሲሰጡ ቸር ኖት፣ ትጉህ ኖት፣ የተረሳን ያስታውሳሉ፣ እንግዶችን ይንከባከባሉ፣ መብት ለተጓደለበት ጥብቅና ይቆማሉ። አላህ ሱብሓነሁ ወተዓላ እሳቸውን ለማሞገስ የተጠቀማቸውን ቃላት እስከ መጨረሻው ቀን ድረስ ስናነባቸው እንኖራለን። በእርግጥም ሙሐመድ ሆይ በታላቅ ጸባይ ላይ ነህ። በአጠቃላይ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ቁርአንን ነበር። ጥሩ ሁን፣ አላህ ጥሩዎችን ይወዳል የሚለውን የአላህን ቃል ሊያነቡልን እሳቸው ለአዋቂም፣ ለሕፃኑም፣ ለሀብታሙም፣ ለድሃውም፣ ለባለስልጣኑም፣ ለደካማውም ጥሩ ሆነው ነው። ይቅርታ አድርግ፣ ችላ በል የሚለውን የአላህን ቃል ሲያወሱ ደግሞ ራሳቸው ይቅርታ እያደረጉና ጥፋቶችን ችላ እያሉ ነው። ሰዎችን በጥሩ ሁኔታ አናግር የሚለውን ሲያነቡም ሰዎችን በጥሩ ሁኔታ እያናገሩ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ምሳሌያችን ከሆኑ ሕይወታቸውን በደንብ እናጥና። በተለይ ደግሞ ከሰዎች ጋር ያላቸው ግንኙነት ምን ይመስል ነበር? ስህተትን እንዴት ችላ ይላሉ? ሰዎች የሚደርስባቸውን ጉዳት እንዴት በትዕግስት ያልፋሉ? እንዴት ሰዎችን በማገልገል ራሳቸውን ያደክማሉ? እንዴት ወደ ኢስላም ይጣራሉ? ወዘተ። እሳቸውን አሁን አንድ ምስኪን ሰው ሲያገለግል ይታያሉ። ቀጥሎ የተጣሉ ሰዎችን በማስታረቅ ላይ ናቸው። ወዲያውኑ ካፊሮችን ወደ እስላም ይጠራሉ። እስከሚያረጁና አጥንታቸው እስኪደክም ድረስ። አይሻ ረዲየላሁ ዐንሃ ስትናገር ዕድሜያቸው እየገፋ ሲሄድ ብዙ ጊዜ ቁጭ ብለው ነው የሚሰግዱት ብላ ነበር። ለምን ይመስላችኋል? ሰዎች ሙሉ በሙሉ ጉልበታቸውን ስላደከሟቸው ነው የሚል ማብራሪያ ሰጥታለች። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ባህርያቸውን የማሻሻል ጉጉት ነበራቸው። ጌታዬ ሆይ፣ ውጫዊ አካሌ እንዳሳመርከው ሁሉ ውስጣዊ ባህሪዬንም አሳምርልኝ የሚል ዱዓ ያደርጉ ነበር። አሕመድ ዘገበው። እንዲህም ይላሉ፣ አላህ ሆይ ወደ ጥሩ ባህሪ ምራኝ፣ ከአንተ በስተቀር ወደ ጥሩ የሚመራ የለም። ከመጥፎ ባህሪ ጠብቀኝ፣ ከአንተ በስተቀር የሚጠብቅ የለም። ሙስሊም ዘገበው። የነቢዩን ሰለላሁ ዐለይሂ ወሰለም ባህሪ ከያዝን የሙስሊሞችን ልብ እናሸንፋለን። ሙስሊም ያልሆኑ ሰዎችንም ወደ እስላም እንጠራለን። በመጨረሻም አንተ ብቻ ንያህን አጥራ፣ ከሰዎች ጋር የመግባባት ክህሎትህን ወደ ኢባዳ ይቀይርልሃል። ከዚህም ከአላህ ጋር ትቃረብበታለህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።